በሀገራችን የኮሮና ቫይረስ ወረርሽኝ መከሰት ጋር ተያይዞ በግብር ከፋዩ የስራ እንቅስቃሴ ላይ የደረሰውን ጫና ለመቀነስ የውዝፍ ዕዳ ስረዛ ተደርጓል። በአዲስ አበባ ከተማ አስተዳደር ካቢኔ ባስተላለፈው ውሳኔ መሰረት ይህንን ተከትሎ የኮልፌ ቀራኒዮ ክፍለ ከተማ አነስተኛ ግብር ከፋዮች ለ370 ግብር ከፋዮች ዕዳ ስረዛን አድርጓል።
ቅጣቱ ያው መጥቶብናል። ምን አይነት ቅጣት ነው የመጣብን? Service ላይ ወራ እንዲ አመታዊ ላይ የምታሳውቂያቸው ነበሩ። እነሱን ሀሩት ኮምፒውተር ላይ ነበረ የምንጠይቃቸው እና ሳናስበው ነው ወሩ ያለፈብን። ነገር ግን እዚህ ስንመጣ ቅጣት አለባችሁ ተባልን። ከዛ ያው መክፈል የግድ መክፈል ስላለብን አቤቱታ አስገባን። ይህን አቤቱታ ሁሉም አይተውት ምረውናል።
ያው በወቅቱ እኔ አልነበርኩም። አጋጣሚ ደረሰኝ አልተቆረጠም ነበር እና በዛ ነበረ ደረሰኝ ባለመቁረጥ ነበር።
እኛ የዘገየንበት ምክንያት ይቆያል፣ ገባሽ? በአመት ስለሆነ አታውቂውም። አመታዊ ሂሳብ ሰራተኛ ጋር ትሄጃለሽ። እነዚህ ነገሮች እስክታስተካክዪ ድረስ ወራቱ ያለፈብን ከዚህ አኳያ ነው። ሂሳብ ሰራተኞች ከኔ ሂሳብ ሰራተኛችን አንድ አይደሉም፣ ገባሽ? ይሰባሰቡና ነው የብዙ ሰዎች ሂሳብ ሰራተኛ ስለሚሰራ የኛን እንደዛ እያደረገ ነው። በቃ ቶሎ ቶሎ ሂሳባችን በዘጋን ነው እንጂ ይሄኛው እንደዚህ ይመጣ ብለን አልጠበቅንም።
በተለያየ ምክንያት የታክስ አስተዳደሩንና የገቢ ግብር አዋጆችን በሚጻረር መልኩ በጥፋት ሂደት ውስጥ ተይዘው ክስ እና በተለያዩ የሕግ ደረጃዎች ላይ ክትትል ሲደረግባቸው የነበሩ ግብር ከፋዮችን ምህረቱ ተጠቃሚ እንዲሆኑ እድል በሰጠው መሰረት እንደ ኮልፌ ግብር ከፋዮችም ወደ 370 የሚሆኑ ግብር ከፋዮች ክሳቸው ተነስቶላቸው ተሰርዞላቸው በግብር ስርዓት ውስጥ ተመልሰውና ኬዛቸው ተዘግቶ ግብራቸውን በአግባቡ እንዲከፍሉ ከማበረታታትና ግብር አስገቢው መስሪያ ቤት ምንም እንኳን ጥፋቱ ጥፋት ቢሆንም ለግብር ከፋዮቹ ምህረት አድርጎ ግብር ከፋዮችን ወደ ራሱ ለማቅረብ ባደረገው ሂደት ተጠቃሚ የሆኑ ናቸው።
በ12 ሺህ ብር ዋስ ተብዬ ዋስ ወጣው። ከዛ ድጋሚ ልቀርብ ስል እንደ አጋጣሚ ስመጣ ያው ምህረት ተደርጓል፣ መዝገብ ወደ ታች ወርዷል ተብዬ እንትን ተባለ።
ቅጣቱ 15 ሺህ ብር ነበረ። 15 ሺህ ብሩን ትተውናል። በዚህ አጋጣሚ በጣም ነው የምናመሰግናቸው። ያው ሁል ጊዜ ነው በዚህ አጋጣሚ ለምን ከታችም እስከ ላይ ያሉት በአግባብ እየሰሩ ነው። መጥተው ያስተምሩናል። ብዙ አይነት ምክር ነው የሚሰጡን። እንደዚህ ብታደርጉ እንደዚህ ነው፣ እንደዚህ ብታደርጉ እንደዚህ ነው ብለው ያው እየተመካከርን ነው የምንሰራው።
ቅጣቱ ያው በፍትሐብሔር ደረጃ በገንዘብ የሚገለጽ ነው። ገንዘቡ ያንን ነገር ለመንግስት ማድረግ ሲገባቸው ያላደረጉትን እንደ ጥፋት ደረጃቸው መክፈል ሲገባቸው፣ ደረሰኝ መቁረጥ ሲገባቸው፣ በዛ ላይ መንግስት ማግኘት በግብር መልክ ማግኘት የሚገባውን ነገር ባለማግኘቱ financial የሚጎዳው ነገር እንዳለ ሆኖ ከአስተዳደር አንጻር ከወንጀልም አንጻር ደግሞ ህግ የትኛውም ህግ በህግ መሰረት መከበር አለበት። ሆኖም ግን ያን ነገር ባለማድረግ የቅጣት ውሳኔው የእስርም ትዕዛዝ ያስተላልፋል። ስለዚህ ይህ ግብር ከፋይ በእስር ቤት በሚቆይበት ሰዓት ላይ የንግድ ስራው ላይ ተጽዕኖ ይፈጥራል። ቤተሰቡ ላይ፣ ራሱ ግብር ከፋዩም ላይ የአስተሳሰብና የሞራል ጉዳት ያደርስ ነበረ። ከዛ ሁሉ መንግስት ሁሉንም ነገር ትቶ ይምጡ፣ ጥፋቱን ለአንዴ ምህረት አድርጌ ያለውና በጥሩ አስተሳሰብ ወደ ግብር ስርዓቱ እንዲመልሱ ያደረገበት ሁኔታ ከፋይናንስም ከስነ ልቦናም ከቤተሰብም አጠቃላይ ካለው ጫና እፎይታ የሚሰጥ ሂደት ነበረ። በዚህም ግብር ከፋዮቹም ደስተኛ ሆነው በዘንድሮ በጀት ዓመት ላይ እነዚህ ነገሮች በማድረጋችን በፈቃደኝነት ግብር የማስታወቅ ሂደቱ የተሻሻለበትን ሁኔታ አይተናል።
ያው የዛን ጊዜ ላይ እንደ አጋጣሚ አዋጅ ወጥቶ ነበር፣ ምህረት ለእንደዚህ ከመካከለኛና አነስተኛ ግብር ከፋይ በአጠቃላይ የታሰረውም እንዲፈታ እንዲሁም የጀመረም እንዲቋረጥ። በዛ ምክንያት ያው ያን አውቄ ነበር። እንደ አጋጣሚም ሲሄድ ይሄ ነገር ከዛ በፊት ነበር የደረሰው፣ አልደረሰንም ብለውን ነበር በወቅቱ። ከዛም በኋላ ቀጥሎ ስቀርብ ያው ነገሩኝ።
Service book ላይ ነው በጣም ጥንቃቄ፣ አመታዊ ክፍያ ላይ ማሳወቅ እንዳለብን ሁል ጊዜ ይነገረናል። ጀርባውም ላይም ጽፎ ነግረውናል። አጋጣሚ ሆኖ ያው የስራ ውጣ ውረድ ከዛ አንጻር ነው እንትን ያለብን ወደ ቅጣቱ ይሄ ያዘነበለብን።
እንደ መንግስትና እንደ ግብር ሰብሳቢ መስሪያ ቤት expect የሚጠበቀው ነገር እነዚህ ግብር ከፋዮች ያውቁታል ጥፋቱ ችግር እንደነበረው። ሆኖም ግን መንግስት እነዚህ ነገሮች ሲተው በቀጣይነት በታማኝነት ግብር እንዲከፍሉ፣ በስርዓት ግንባታ ውስጥ እነዚህ ግብር ከፋዮች ከታክስ ሕጉ ውጭ የሚሄዱትን መንገድ ትተው በትክክለኛ ግብር መክፈል የዜግነት ግዴታ እንደሆነ፣ ነገር ግን ግብር ስንከፍል ደግሞ ቀደም ሲል እንደነበረው ወይም እነሱም ሲሳተፉበት የነበረውን ሂደት ትተው በታማኝነት ባገኙት ልክ ግብር እንዲከፍሉ ለማስተማር፣ ሆኖም በሂደት ግን እነዚህ ነገሮች እየዳበረ የታክስ አስተዳደር ስርዓት ግንባታን ለማጠናከር እንደሚረዳ ታሳቢ ተደርጎ ግብር ከፋዮችም ይህንን ግንዛቤ ይዘው ግዴታ ግብር አስገቢው መስሪያ ቤት ግብር ከፋዮችን በኃይል በ enforcement ብቻ ግብር የሚያስከፍልበትን ሂደት በመቀየር ያገባኛል፣ ግብር መክፈል አለብኝ፣ ባገኘሁት ልክ ደግሞ ግብር መክፈል አለብኝ የሚለውን ሀሳብ አስተሳሰብ ቀርጾ በታማኝነት የግብር ከፋዮቹን ስነ ልቦና በማነጽ ግብር በወቅቱና በአግባቡ ከፍለው በጊዜ ከፍለው ለሀገር ልማት ጥሩ አስተዋጽኦ ያዳብራሉ የሚል እሳቤ ይዘናል ማለት ነው።
ከሰው ስህተት ከብረት ዝገት አይጠፋውም እንዲሉ ካለማወቅም ሆነ በቸልታ ግብራቸውን በወቅቱ ያልከፈሉና ያለደረሰኝ ሲሸጡ ለቅጣት የተዳረጉትን ነጋዴዎች ምህረት ያደረገላቸው ከስህተታቸው እንዲማሩ ነው። ታዲያ ይህ መሆኑ ጥቅም አስገኝቶልናል ይላሉ ግብር ከፋዮች።
ያው የሰው ልጅ ሊሳሳት ይችላል። አሁን አብዛኛው ሁሉም ሰው ፍጹም ሆኖ ሊሰራ አይችልም። ይሄ የታወቀ ነው። ነገር ግን ያው እንዳልኩሽ መጀመሪያ ላይ ነጋዴው ማወቅ አለበት ይሄን ግብር ለምን እንደሚከፍል ማለት ነው። በዛ መሰረት ያው ሊያጠፋ ይችላል። ሲያጠፋም ደግሞ ቅጣቱ ትንሽ አሁን ካለው የሀገራችን ኢኮኖሚ ጋር ይከብዳል የሚከፍለው ማለት ነው። ማለት የሚያተርፈው በተለይ እንደዚህ አይነት አሁን እኛ ሱፐር ማርኬት ነው፣ ሸቀጣ ሸቀጥ ትንሽ ነው እንትን የምትይው እና በዛ ምክንያት ያው እንደዚህ አይነት ቅጣቶቹ ከበድ ያሉ ነበሩ። ግን አሁን ያለው ነገር ጥሩ ነው። እኛው የዛን ጊዜ ምህረት ከተደረገን በኋላ ጥሩ ትምህርት ወስደናል።
ግብር ከፋዮቹም በትክክለኛው ሲገዙ ሲሸጡ በደረሰኝ based እስከሆኑ ድረስ ምን ያህል ገቢን ያገኘሁት፣ ምን ያህል ወጪን ያወጣሁት፣ ስለዚህ ለመንግስት ምንድን ነው መክፈል ያለብኝን የሚለውን ነገር በትክክለኛው ሂሳብ የገቢ ግብር ሕጉን የሂሳብ አያያዝ መርህን ተከትሎ የተሰራ የሂሳብ መግለጫ ከሆነ እዚህ ሲመጣ እኛ ጋር ተቀብለን ነው የምናሳልፈው ማለት ነው። አንዳንዴ አብዛኛው ግብር ከፋዮች ላይ ግን የሚታየው የሚመጡት financial statement ኦች ስናይ እነዚህ statement ኦች አሁን ቅድም ስንለው በነበረው ሁኔታ ልክ ታይተው የሚመጡ አይደሉም። ከደረሰኝ አለመቁረጥ ጋር ይገናኛል። ትክክለኛ cost ን አለመያዝ፣ ወጪዎችን በተመለከተ ቢዝነሱን generate ለማድረግ የሚወጣ ወጪ ተቀባይነት አለው። ከደረሰኞቹ ጋር በተገናኘ ደረሰኞቹ በደረሰኝ ህትመት መመሪያ መሰረት የታተሙ፣ ግዢ ሲፈጸም ሽያጭ ሲከናወን በዛ ነው ህጉ የሚፈቅደው። አንዳንዴ ግን እነዚህ ደረሰኞች እኛ ጋር በሚመጡበት ሰዓት ላይ ከህጋዊነታቸው አንጻር ጥያቄ የሚነሳባቸው ደረሰኞች አሉ። እንደሚታወቀው መዓት ሀሰተኛ ደረሰኝ አለ። ከቢዝነሱ ጋር related ያልሆነ ወጪ ማምጣት አለ። ደረሰኝ እያለ ያለ ደረሰኝ ደረሰኝ መስጠት ለማይችሉ ከሚባሉ ግብር ከፋዮች የሚያመጡትን አይነት ፋክቱር ማምጣት አለ። ፋክቱር ተቀባይነት የለውም። እነሱ ነገሮች ሲታዩ እነሱ የሚያመጡትና እኛ ደግሞ statement ኡን ተቀብለን ሂሳብ በምናሰላ ሰዓት ላይ ልዩነት ይፈጥራል። ስለዚህ የህግ ተገዥነቱ እዛ ጋር ማስጠበቅ ስላለብን በ adjustment የምናስተካክላቸው ሂሳቦች አሉ። ስለሆነም ወደ ጥያቄው ስንመለስ አሁን የምንሰራውና የምንጠየቀው balance አይመጣም የሚለው በተለይ አሁን ሂሳብ መዝገብ ሁሉም መያዝ የሚገባው በደረጃው ደረጃ ለ ቀለል ያለ ሂሳብ መዝገብ፣ ደረጃ ሀሌታዋ ደግሞ balance sheet ንም include ያደረገ statement ይዘው በሚመጡበት ሰዓት ላይ በትክክለኛው transaction ያሳለፉትን ይዘው በህጋዊ መልኩ ካመጡ ራሳቸው ያውቁታል ሂሳቡን። ከኛም ጋር ምንም የምናመጣበት pre-audit ብናረገውም ሙሉ ኦዲት ብናረገውም እዛ statement ላይ የምንጨምረው ነገር የለም። ስለዚህ ከገቢ ግብር አዋጁም ስንነሳ self assessment ነው አዋጃችን። ግብር ከፋዩን እመነው ነው። ስለዚህ የሚያመጣውን ተቀበለው ነው፣ እንቀበላለን። በአብዛኛው ጊዜ ግን አሁን ወደ pre-audit ኡም የምንሄድበት ተገደን የሚመጡት statement ኦች ትክክል ስላልሆኑ አብዛኞቹ ውስኖች ጥሩ ቢሆኑም በአብዛኛው ግን የሚመጡት statement ኦች ወጪን አንሮ cost ን አግኖ sales ላይ ያለውን ነገር understate በማድረግ የሚመጣ ስለሆነ እሱ ላይ ግብር ከፋዩ ላይ ያለው ሲስተካከል እኛም ጋር በጥራት የመወሰን የመጠየቅ ሂደቱ ሲስተካከል ተአማኒ የሆነ ግብር ከፋይ እያፈራን ስርዓት እየገነባን ስንሄድ እነዚህ ጥያቄዎች እየተቀረፉ ይሄዳሉ የሚለውን ነው።
ሞራል የሚባል ነገር አለ አይደለም? ሞራል ጭምር ነው። በጣም ስራችን እንድንወደው አድርገውናል። ገባሽ? ትልቁ ነገር ምንድነው? ምህረቱ ከምህረቱ በስተጀርባ ያሉትን ነገሮች ነው። ገባሽ? ዛሬ ብትቀጪ ነገ እንደማትቀጪ ታውቂዋለሽ። 15 ሺህ ብር ደግሞ በአሁኑ ሰዓት በጣም ከባድ ነው። ገባሽ? እንዴት አድርገሽ እንደምታመጪው ካለው ሁኔታ አንጻር በጣም ነው የምናመሰግናቸው። እንዴት ብዬ እንደምገልጽልሽ አላውቅም።
ከዛም በኋላም በጣም በትክክል እንቆርጣለን። ካሸሪዋንም ቀየርናት ትንሽ ችግር ስለነበረባት እሷ ነው። ቀጥሎ ግን ያው ኃላፊነት ያለው ሰው አምጥተን ስራውን በጥሩ ሁኔታ እንትን እያለን ግን ምህረት መኖሩ ጥሩ ነው በጣም። ለቀጣይማ ያው እንደዚህ አይነት ነገር እንዳይመጣ ያው ጥንቃቄ ማድረግ፣ መጀመሪያ እንዳልኩሽ ለምንድን ነው ግብር የምከፍለው ማለት አለበት።
ግብር ከፋዩ ማህበረሰብ መክፈል ስላለበት ግብር ምን ያህል ግንዛቤ አለው? ጽሕፈት ቤት ውስጥ በስሩ ላሉት ግብር ከፋዮች ምን ያህል ስለ ግብር አስፈላጊነት፣ ጠቀሜታና ግዴታ ያስተምራል? የሕግ ተገዢ ያልሆኑትን ነጋዴዎች እንዴት ይከታተላል የሚለውንም ጠይቀናል።
ሀገር አቀፍ ታይቶ ምህረት የተደረገላቸው አሉ። ከዛ ውስጥ አሁን ምህረት የተደረገላቸው ግብር ከፋዮች እንዴት ነው ህግ ራሳቸውን እያሻሻሉት ወይስ ወደዛ ቀጠሉ የሚለው ነገርም ጥናት እያደረግን ነው ማለት ነው። እንከታተላለን። መደገፍ የሚፈልጉ ግብር ከፋዮች እየደገፍን፣ ያው ወጣ ብሎ ደግሞ ወደ ህገ ወጥነት የሚሄዱን ደግሞ የማስተማሪያ እርምጃ የወሰንን ነው ያለ ነው ማለት ነው።
እየጠሩ በየጊዜው እየሰበሰቡ ይነግሩናል፣ ችግራቸውን ይጠይቁናል። እኛም ያለንብን ችግር እንረዳለን፣ እነሱም ያላቸው ችግር ይሄ ያለን ይሄ ያለን እናስተካክላለን በማለት ያስረዱናል። በየጊዜው እየጠሩ ግንዛቤ ይሰጡናል። ግብር ግዴታዬ ነው፣ የውዴታ ግዴታ ነው። ስለዚህ የራሴ ያልሆነ ነገር ወደኋላ አላረግም፣ በወቅቱ ከፍላለሁ።
በግብር አከፋፈል ስርዓት እንዴት መጠቀም እንዳለብን፣ customer እንዴት ማስተናገድ እንዳለብን እና ቫት መቁረጥ እንዳለብን ያን ያን ግንዛቤ ይሰጡናል።
የግንዛቤ ማስጨበጫ ትምህርት ማስተማር ነው። አብዛኛው ግብር ከፋዮቻችን ትምህርት ያስፈልጋቸዋል። ስለዚህ በተለያየ ጊዜ መድረክ በመፍጠር ግብር ከፋዮችን ማወያየት፣ መደገፍ፣ የሂሳብ መዝገብ አያያዝ፣ የደረሰኝ አቆራረጥ፣ የገቢ ግብር አዋጅ፣ የታክስ አስተዳደር ግብር አዋጆች ላይ የተለያዩ የመጣው መመሪያዎችና ብሮሸሮች ላይ ለግብር ከፋዮችን የግንዛቤ ማስጨበጥ ስራ ይሰራል። ግብር ከፋዩን የመደገፍ፣ ትክክለኛ ግብር ከፋዮች የሆኖችን ደግሞ ለይቶ እውቅና የመስጠት፣ የመደገፍና የማበረታታት ስራ ይሰራል።
እንድንከፍል በጊዜ crowded ሳይሆን መተን በጊዜ በየጊዜው እንትን ይሰጡናል፣ ትምህርታዊ እንትን ይሰጡናል። ይሄ ችግር ካለ ይሄ ይሄ ያለን፣ ያው ባለፈውም እንዳያችሁት ችግራቸውን ይነግሩናል፣ እኛም ችግራችንን እንነግራለን፣ ይስተካከላል። እኔ አሁን በሚሄደው እንትን ብዙ ጊዜ ችግር አልገጠመኝም።
ያው ግብር መክፈል ለእንትና ወይ ለከሌ ከሌ ሳይሆን ለሁላችንም ነው። የአንድ ሀገር መሰረቱ ግብር ሲከፈል ነው። ምክንያቱም መሰረተ ልማት ሀገር ላይ እንደ አስፋልት፣ እንደ ሆስፒታል፣ እንደ ትምህርት ቤት ያሉ ነገሮች እኛ በምንከፍለው በግብር ነው። ስለዚህ ማንም ሰው ግብሩን በአግባቡ ቢከፍል መልካም ነው እላለሁ።
ያው ግብር ከነጋዴው ላይ ተቀናሽ ያው ለሀገር እድገት እንዲሁም ለተለያየ ነገር ዞሮ ዞሮ ያው ጥቅሙ ለእኛው ነው። እና ያው አንድ ነጋዴ ያው ግብርን ለምን እንደሚከፍል ማወቅ አለበት።
የህግ ተገዥነታቸው ዝቅተኛ የሆነ ግብር ከፋዮች ደግሞ ትምህርት ሰጥተን ደግፈን ምንም ማሻሻያ የሌላቸውን ደግሞ ተለይቶ እርምጃ እንዲወሰድ ለታክስ intelligence እና ለታክስ መረጃ ተለይቶ ሰጣቸዋል ማለት ነው። ማክስ የሚሰሩ ሰራተኞች መረጃ የሚያገኙት ከህግ ተገዥነት ስራ ሂደት ነው። ለ intelligence ስራዎቻችንም ኦፕሬሽን በምንሰራበት ጊዜ የትኛው ዘርፍ ላይ ነው ዝቅተኛ ህግ ተገዥነት ያለው፣ የትኛ ግብር ከፋይ ነው በየወሩ ተመላሽ የሚጠየቀው፣ የትኛ ግብር ከፋይ ነው ግብራቸውን በጊዜ የሚያሳወቁ፣ የትኛው ግብር ከፋይ ነው የተጨማሪ እሴት ታክስ ውስጥ አስተዋጽኦ ምን ይመስላል፣ ንግድ ትርፍስ ምን ይመስላል ብሎ ታይቶ በጥናት ላይ የተመሰረተ የኦፕሬሽን ስራዎችም ይሰራሉ ማለት ነው። በዚህ መሰረት ግብር ከፋዩን ራሱን እንዲያሻሽልና የህግ ተገዥነታቸው ወደ ከፍተኛ እንዲመለስ እንዲደረግ የማበረታታት ስራ ይሰራል ማለት ነው። በአንድ በኩል ያስተማረ፣ በአንድ በኩል ደግሞ ህግ ተገዥነትም ህግ ማስከበር ስራም ይሰራል።
ግብር ማለት የሀገር መሰረት ማለት ነው። ግብር እኛ በከፈልነው ነው ግብር ልማት፣ ትምህርት ቤት፣ መንገድ፣ ሆስፒታል እና ብዙ ነገሮች የሚሰሩት በግብር ነው። ስለዚህ ግብር ለአንድ ሀገር አስፈላጊ መሆኑን በደንብ አውቃለሁ።
ግብር መክፈል በጣም ነው የምትረኪው። የሆነ የሚያስደስት ነገሮች አሉ፣ ገባሽ? ማንኛውም መንገዶችም ይሆኑ ምንም ነገሮችም ይሆኑ ለደህንነትሽም ጭምር ነው፣ ገባሽ? አንድ ግብር ከፋይ ህጋዊ መሆን የሚችለው ህግና ህግን ተከትሎ መስራት ሲችል ነው። ስለዚህ ዘና ብለሽ እንድትንቀሳቀሽ ያደርግኛል። ለእኔ በግሌ በጣም ዘና አድርጎኛል። ለምን መብቴን እና ግዴታዬን የማውቅ ሰው ነኝ። ስለዚህ መብቴን እንደማስጠብቀው ያህል ግዴታዬንም መክፈል ያለብኝን ክፍያዎቹ በአግባቡ እየከፈልኩኝ እየተንቀሳቀስኩ ያለው ሰው ነኝ።
አስከፋዩም ከፋዩም ጋር ግንዛቤ በደንብ መኖር አለበት። ከፋዩ ግዴታውን እንዲያውቅ የሚከፍለው ለምን እንደሆነ ትምህርት መሰጠት አለበት። ባለማወቅ ይሆናል ግብር መደበቅ የሚፈልገው፣ ግን ግንዛቤ በደንብ መሰጠት አለበት ነጋዴው ህብረተሰብ ጋር ይሄ ይጎላል ብዬ እላለሁኝ።
ይሄ የሚባል ግብር ከፋይ ማሽኑም የጠፋበት ስለሆነ ወይ ደግሞ ሰራተኛ ደረሰኝ የሚጠቀም ስለሆነ ከእሱ የሚወጣ ደረሰኝ ስራ ላይ እንዳታውሉ የሚለው ነገርም ግብር ከፋዩንም በየትምህርት ስናስተምር በየመድረኩ እያሳወቅን ይህን ነው የመጣ ነው እስካሁን ድረስ ማለት ነው። ስለዚህ የሚቀጥለው ጊዜም more ከእርምጃ ይልቅ ራሱ ወደ ትምህርት ነው እያዘበልን ያለው። ትምህርት አስፈላጊ ነው። ከተማረ ራሱ ነው ይታወጣል። ግብር ከእናንተ ተቀብለን ነው ወደ እናንተ እንመልሳለን የሚለው ነገር ትምህርት እየሰራ ነው። የታክስ ክበባትም በትምህርት ቤት ያቋቋም ነው። ተማሪ ስነ ዜጋ በትምህርት ቤቱ ወስዶ ግብር ምንድን ነው የሚለው ነገር የመጽሐፍ የቦሮሸር ምናምን ከዋና መስሪያ ቤት አውጥተን ለትምህርት ቤቶች እያከፋፈል በየጊዜው ድጋፍ እያደረግን እንገኛለን ማለት ነው።
ታማኝ ግብር ከፋዮቻችንን እንደ ተቋምም ይሁን እንደ ቅርንጫፍ ጽሕፈት ቤታችን እናከብራለን። ብዙም እንዲሆኑልን እናበረታታለን። በትምህርትም እየደገፍን ያለ ነው። ሌላው እንደ ኮልፌ ያደረግነው እነዚህ ታማኝ ብለን በሕግ ተገዢነት መስፈርት የተሻሉ የተባሉትን ግብር ከፋዮች ለጊዜው እኛ ጋር አገልግሎት ሊያገኙ ሲመጡ ወይም የሚፈልጉት ገቢያቸውንም ለሚያሳውቅ at any time በሚመጡበት ሰዓት ላይ ምንም አይነት ወረፋ ሳይጠብቁ እንደገቡ ተስተናግደው እንዲሄዱ ለአንድ ዓመት የሚቆይ ካርድ ሰጠናቸዋል። ስርዓት ካልን የቀን ገቢ ግምትን አንፈልገውም፣ ግብር ከፋውም እኛም አንፈልገው ከሆነ ወደ መዝገብ ከደረጃ ሐመር ውሃ ውጪ ያሉት በትክክለኛው statement ይዘው እስከመጡ ድረስ እነሱን ተቀብለን የምናስተናግድበት ስርዓት ነው ያለን። አዋጅም ይደግፋቸዋል። ስለዚህ ከእነሱም አንጻር የሚጠየቀውን ጥያቄ እነሱም አጋዥ ሆነው በትክክለኛ ሂሳብ ባገኙት ልክ ግብር ከፍላለሁ በሚል አስተሳሰብ ሂሳብ ሰራተኞቻቸውን በዛ ልክ እንዲሰሩላቸው አድርገው ካመጡ ቅሬታው እና አስተያየቶቹን እየተቀበልን እኛም እያረምን የምንሄድበት ሁኔታ ነው የሚፈጠረው ማለት ነው።